እስቲ እናንተ ሴቶች በቃ ፈርጠም ካላለ ሰው አይመቻችሁ።
አንቺ ተረገምሽ! ጭራሽ ተይ ስልሽ ብሶብሽ ቁጭ አለ አይደለ? ቆይ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂ! ምን እያደረግሽ ነው?
ዛሬ አለቅሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ ብዬ ስንት ጊዜ ነው የነገርኩሽ?
እራስ መጣብኝ እንጂ እኔ አልሄድኩበትም። ቆይ ምን አድርጊ ነው የምትይኝ?
ቆይ ትንሽ እፍረት እንኳን አይሰማሽ? ዴቭ አጠገብ እንዳላይሽ ብዬ ስንት ጊዜ ነው የምነግርሽ? አይደለም አጠገቡና ሲያልፍ እንኳን እንዳታዩ ብዬ ስንት ጊዜ ነው የነገርኩሽ?
እንግዲህ አንድ ቤት እየኖርን አለመገናኘት አለመታየት አንችልም። እሺ ቆይ አንቺ ልጅ ጤናሽ ተዛባ እንዴ?
እኔ ምንም የተዛባ ነገር የለኝም። ይልቅ አንቺ ጆሮሽን ሳያምሽ አይቀርም። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ?
እኔ ላይ ከመጮሽ በፊት ሂጂና ዴቭን ለምን ብለሽ ጠይቂው።
እሱ ምን ያድርግ? አንቺ ራስሽ ሄደሽ እየተለጠፍሽበት እኮ ነው። ይህን ያህል የወንድ ችግር ካለብሽ ለምን አባትሽ ያመጣልሽን በላት።
ትሰሚኛለሽ ፍቅር፣ ከዚህ በኋላ ስነ ስርዓት ይኖርሽ እሺ። በመከራ አልፌ የመጣሁትን ህይወት አታስታውሽኝ። ደግሞ አባቴን ለማግኘት ሞክሪን፣ አንላቀቅም። የመጨረሻችን ነው እሺ።
ቆይ አንቺ ሰራተኛዋ ነሽ፣ እኔን በገባሽ በወጣሽ ቁጥር በጥፊ የምትመጪ?
ፍቅር ፍቅር ምን እያደረግሽ ነው ፍቅር?
እኔ ምን አደረኳት? ምን ሳደርግ አየኸኝ? እሷ ነች ይኸው በጥፊ የመታች። አታያትም እንዴት እንዳደረገች?
ቆይ ምንድን ነው የሚያጣላችሁ?
ይሄ ሁሉ ከዴቭ ጋር ለምን አየሁሽ ብለሽ ነው? ዴቭ፣ እች ልጅ ከአቅሜ በላይ ሆናለች። አንድ ነገር አድርግልኝ።
ቆይ እች ልጅ ምን ታደርግሽ ፍቅር? ምን አድርጊ ነው የምትያት ልጅቷን?
እኔ ምንም አላደረኳትም። እራሷ ነች መኝታ ቤቴ ድረስ መታ በጥፊ የመታች።
እንደዛ ብቻ ግን አይመስለኝም።
እንደዛ ነው።
ይኸውልሽ ፍቅር፣ ከአሁን በኋላ ግን ተጠንቀቂሽ። ከአደይ ጋር ስትጣይ ካየሁሽ በጣም ነው የምንጣለው። ይኸውልሽ በውሳኔ እንድጸጸት አታድርጊኝ እሺ?
እንዴት የሰው ልጅ በአንዴ ሁለት ሰው ማፍቀር ይችላል?
አንቺ አይገባሽም እንዴ? ቅድም ነገርኩሽ እኮ ሊዱ፣ እኔ ፍቅርን አልወዳትም።
እሰይ ወንድሜ፣ ፍቅርን አላፈቀርካትም ማለት ነው። እንኳንም አላፈቀርካት። የት አባቷ። አሁን የፍቅር ነገር እንደዚህ በአንዴ ከወጣለህ የአደይም ነገር በወጣለህ ቶሎ።
አደይ እንድትወጣ አልፈልግም። እሷ ሚስቴ እንድትሆን ነው የምፈልገው።
እንግዲህ ተስፋ ቁረጥ ወንድሜ። አደይ እንድታገባ ማሚም ሆነች daddy አይፈቅዱልህም።
እኔ ወድጄና ፈቅጄ ሚስቴ ትሆናለች ካልኩ ማንም ሰው በእኔ ህይወት ላይ አይወስንልኝም። እሺ
እሱን ለማሚ ትነግራታለህ። እሺ
ሊዱ በእናትሽ ሂጂና ተኝቷል በቃ አታስጨንቂው ምናምን ብለሽ መልሻት። እሺ መታ ደግሞ ትጨቀጭቀኛለች።
እንዴ ይሄን ያላማራለች
ወረኛ። አሁን ውጪና የለም በያት።
አይደለም። እሺ አደይን ለማስቀናት ነው።
ምን?
አዎ ፍቅር፣ እንግዲህ ቁርጥሽን እወቂው።
ዴቭ በፍጹም እንደዚህ አይነት ነገር አያደርግም። አይዋሸኝም። አደይን ለማስቀናት ብሎ አይደለም፣ ይወደኛል።
እንግዲህ እኔ ስነግርሽ ካልሰማሽ ከራሱ አፍ ትሰሚዋለሽ። ወንድሜ አይወድሽም፣ መቼምም ሊወድሽ አይችልም። እሺ በቃ ይበቃችኋል። ከዚህ በኋላ ወንድሜ ስታስቸግሪው እንዳላይሽ እሺ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 75 ይዤላችሁ ቀርብ ያለሁኝ። እንግዲህ ለምለምን እንግዲህ አክስቷን በቀጠረችው ሰው እያሳደዷት ትገኝ ነበረ። ከዛ ዳይመንድ ስታገኝ በጣም ፈጣሪ ይመስገን ብላ የዳይመንድን ታቅፉ አለች። በሰላም ነው እንደው በቤተሰቤ ንብረት ከአክስቴ ጋር ትንሽ ክስ ጉዳይ ለን እና ማለት ማላስቸግር ከሆነ ከኔ ጋር ትሄዳለህ? ምን ጣጣ አለ? አብረን እንሄዳለን። ኤላስ ኤላ ትንሽ አሞት ነበር ትለዋለች። ምን ነው ምን ሆነዋል? ትንሽ ይሄ ሰሞን አየሩ ነው መሰለኝ ትንሽ አሞታል። እሺ በቃ peace፣ ምንም ነገር እንዳያሳስብሽ እኔ እያለሁ አብረን እንሄዳለን ይላታል ማለት ነው። እንግዲህ እኔና ኬንጎ በሁለት ተከበሽ ትሄጃለሽ ይላታል ማለት ነው። ብቻዬ ማንም የላትም ብሎ እየተጫወቱብኝ ቃል ማን ነው እንደዛ የሚያደርግሽ? እኔ የመሰለ መከታ ወንድም እያለሽ ይኸውልሽ ምንም እንዳሰማቸው እኔ ያለሁልሽ ምድረ ኮተታ ሚላ ዳይመንድ ማለት ነው። እሷም ለሊንም በጣም ተደስታ እሺ ብላ በፈገግታ ከሱ ጋር ሄዳ ክሱ ላይ ቀርቦላታል ማለት ነው። በጣም አመሰግናለሁ ዳይመንድ ያለች እንግዲህ ነይ እንሂድ እያለ ከዳይመንድም ጋር አብሮ ሄዱ ማለት ነው። መንገዳቸው ጉዟቸውን ቀጠሉ ማለት ነው። ዳይመንድና ለምለም ማለት ነው። የሊሊን የክስ ጉዳዩን ለማየት እንግዲህ አብሮ ይሄዳሉ ማለት ነው። እንግዲህ ለምለምን በጣም ደስ ብሏታል። ዳይመንድ ከሷ ጋር ሄዶ እንግዲህ ክሱ እንትን ለማለት ጉዳዩ ስለያዘላት ማለት ነው። ግን ዳይመንድ መጨረሻ ላይ ይዙታል። እዚህ ጋር ደግሞ ዴቭ አደይ በጣም ይቅርታ፣ ቆይ ምን ልታረግ መጣ? እኔ ደጋግሜ ነግሬህ ነበረ ክፍሌ ሳላይ አትግባ። እሺ አዳይ አልገባም። እንዳጋጣሚ ከእንቅልፌ ስነቃ ትዝ ስትይኝ ነው ወደ ክፍልሽ ላይሽ መጣሁ ይላታል ዴቭ። አደይ በጣም ናፍቀሽኛል ብሎ እጇን ይይዛታል ማለት ነው። ከዛ ፍቅር ትመጣና አንቺ ምን ያደረግሽ ነው ትላታለች። ዴቭ ምን ያደረክ ነው እዚህ ምን ታደርጋለህ? አዳይን እያወራኋት ነው ብቻዋን። አንቺ በጠዋት እዚህ ምን ትሰራለሽ? አዳይ ሰዓቱን አይተሽዋል። እስካሁን ምን ያደረግሽ ነው? ምን ያጋድ ፍቅር ተረጋጊ። አልረጋጋም። አንተ እዚህ ከሷ ጋር ምን ያደረክ ነው? ምን የሰራችሁ ነው? ስንቴ ነው የምነግርሽ? በቃ እኔ አዳይ ላወራት ነው የመጣሁት። ደግሞ ላንቺ ማብራራት አይጠበቅብኝም። እንደዚህ ተቃቀፍካችሁ ነው እንደምታወሩ። አሁን ያማመንና ያለማመን ያንቺ ጉዳይ ነው ያላት። ከዛ የአዳይም ትንሽ ምታፈጫለሽ ውጪ ትላትና አዳይም ብድግ ብላ ተነስታ ትወጣለች። ዴቭ ብድግ ብሎ ተነስቶ ቆይ ፍቅር አዳይ ምን ላድርጊ ነው የምትያት? ለምንድን ነው ስነ ስርዓት ማይኖርሽ? አንተ ልጠይቅህ እንጂ መልስልኝ። እዚህ ጠባብ ክፍል ውስጥ ከአዳይ ጋር ምን ያደረክ ነው? ምን የሰራ ምን ስናደርግ አይተሽናል? የውን ቅዠትሽን አትቃዢ ያለ ዴቭን ለፍቅር ይጮህባትና ወደ ላይ ይወጣል ማለት ነው። እሷም ፍቅርም በጣም ተናዳለች። እንግዲህ ፍቅር ከዛ በጣም ተናዳ ከክላሱ ጋር ትወጣለች። ከዛ እኔ ምን ይሻለኛል እቺ ምን ባረጋት ይሻለኛል ትላለች ማለት ነው። ሊዱም እንደተለመደው ክላሷ ላይ እንግዲህ ውዝዋዜዋን እንደቀጠለች ነበረች። አደይ ስትመጣ አንቺ ደግሞ ኮቴ የለሽም? ኮቴማ ነበረኝ ሙዚቃው አላሰማሽም እንጂ እና ምን ያስቅሻል? ይቅርታ ክፋት አትይብኝ። አንቺ ሳይሽ እህቴ ስለምትመስለኝ ከኔ ጋር ምን ያገኛታል? ብርሃኔም ልክ እንዳንቺ መዝፈን ትወዳለች። እሷ ደግሞ በየትኛው ውዝዋዜዋ ነው? አይ ሊዱ አንቺ በምዘፍኝበት ነዋ ትላታለች አዳይ። ኧረ መናናቅ የኔ ድምጽ በየሰፈርና በየመንደር የሚዘፈን መሰለሽ? አሁኑ ስትይና በሌሊት ክፍሌ ምን ልትሰሪ መጣሽ? 3 ሰዓት አልፎሃል እኮ። እሺ በቃ ክፍሉን አጽጂው። ቆይ ወንድሜ ማናደድሽን ተይ ስልሽ እምቢ አልሽኝ ትላትና ሊዱም ከዛ ከአዳይ ጋር ዞታ አደርጋትና ትወጣለች። አዳይም የሊዱ class ማጽዳት ትጀምራለች ማለት ነው። እሷም በጣም ከዛ በኋላ ለምለምን ከዛ የዳይመንድ ታቅፎ አንቺ ይሄ ነገር በዝተዋል ይላታል። በጣም ደስ ስላይለኝ ነው። ዳይመንድ ሰምተኋላ የመጨረሻ የፍርድ ቤት ቀጠሮ እንደማሸነፍ እድል ተሰጥቶኛል። ስለዚህ በጣም ደስ ብሎኝ ነው። አሁን እንደማሸንፋት በጣም እርግጠኛ ነኝ። ውይ በጣም ደስ ይላል። ሊልዬ ይቅናሽ፣ ለካ አንቺ ያልታወቀብሽ ባለ ሀብት ነሽ። አንተ ደግሞ ስለምን ነው የምታወራ? የምን ሀብት የላይ ጥገኛ ሆኜ እየኖርኩ አይደለም እንዴ ትለዋለች። ይሄ ሁሉ ነገር አልፈሽ እዚህ ላይ በመድረስሽ በጣም ደስተኛ የምትሆኝ ነው የሚገባሽ። ከዛ ቤት መውጣት በጣም አሪፍ ነው ያደረግሽው ይላታል ዳይመንድ ማለት ነው። ሰራተኛ ሆነሽ ትቀሪ ነበረ ይላታል። አሁን ላይ እያረግሽ ያለው በጣም አሪፍ ነው። ይሄ ሁሉ ነገር ኤላ ካገኘሁ በኋላ ነው ይሄ ሁሉ ድፍረት የመጣልኝ። በፊት አክስቴ በጣም ስለምፈራት ሁሉም ነገር ድፍረት አልነበረኝም። አሁን ግን ፈጣሪ ይመስገን ኤላዬና አዳኝ ካገኘኋቸው በኋላ ድፍረቱን መጥቶልኝ አክስቴን ኩልኩል ነው ምከራከራት ትላለች ለምለም። ዳይመንድም በርቺ፣ ጠንክሪ፣ የራስሽ መብትሽ ነው። መብት የሌለው ሰው ራሱ እንኳን እንደዚህ የተከራከረ አይደል? አሁንማ ወደ ቤት ብቻ ነው ምራመደው። እኔ ባስፈለኩሽ ቁጥር አለሁ ይላት፣ በፈለግሽውን ሰዓት ይላታል ማለት ነው። ባግዝሽ ደስ ይለኝ ነበረ ግን ሂሳቧን ትወደድብሻለች። የፈለገው ይሁን። አሁን ላይ በጣም ነው ደስ ያለኝ። አክስቴ በጣም ያስፈራራችኝ ነው። ምን እንደማደርግ ግራ ገብቶኛል ትለዋለች። በዛ ላይ ደግሞ ከአንተ ጋር የሄድኩት ምክንያት በዚህ እነማን ናቸው ሰዎቹ ታውቂያቸዋለሽ? አረ በፍጹም አላውቃቸውም። ከዚህ በፊት ጭራሽ አይቻቸውም አላውቅም። ይኸውልሽ ምንም ሀሳብ እንዳይገባሽ ከዚህ በኋላ ምንም ነገር አይነኩም። በፈለግሽው ሰዓት የትም ስትሄጂ ከኔ ጋር መሄድ ትችያለሽ ይላታል። የፍርድ ቤቱ ጊዜ እስከሚያልቅ ድረስ ከአንቺ ጋር አብሬሽ ነው። አይ ዳይመንድ አንተ ከማን ታድነኛለህ? ኧረ እባክሽ እስኪ ተመልከችኝ ይላታል ማለት ነው። እስኪ እናንተ ሴቶች በቃ ፈርተን አይመቻችሁም አይደለም እንዴ? እኔ እንደዛ አላልኩም። ከዚህ በላይ አንቺ አንዴ ከተናገርሽ በኋላ በይ በይ ወደ ሰፈር የሚያደርስሽን ሰው ፈልጊ። እንዴ አንተ ወዴት ልትሄድ ነው? ትለዋለች። ያንቺ ብዬ እዚህ ድረስ መጥቼ አንተ ከምን ታዝናኝተኛለሽ? በይ በቃ በጣም ይቅርታ ትለዋለች። የሆንሽ አሳዛኝ ነገር ነሽ፣ ነይ እንሂድ ያለ የለምለምን ወደ ቤቷን ያደርሳታል ማለት ነው። ወደ ዳይመንድ ማለት ነው። ማለትም አክስቷን የሚከታተሏት ሰው ስለቀጠረ በጣም ፈርታለች። እሷ ስለፈራች እንግዲህ ወደ ቤት አድርሰኝ ትለዋለች ማለት ነው ለምለምን። እሱንም እሺ ብሎ ወደ ቤት አደረሳት ማለት ነው። ወደ ቤቷን አደረሳት። አዳይን እንግዲህ የፍቅር class ያጸዳች ነበረ። ፍቅር እየሮጠች ትመጣና ጭራሽ በዝቶብሻል፣ ዴቭ አጠገብ ምን ልትሰሪ ቁጭ አልሽ?
ፍቅር ልቀቂኝ። አንገቷ ስላነቀቻት ዛሬ አለቀሽም። ዴቭ አጠገብ ቁጭ ብለሽ እንዳላይሽ አላልኩሽም ነበር እንዴ? ራሱ መጣብኝ እንጂ እኔ አልሄድኩበትም። እኔ ምን ላድርግ ብለሽ ነው? ትንሽ እንኳን እፍረት አይሰማሽም? ድፈታ ዴቭ አጠገብ ምንም እንዳትደርሺ አላልኩሽም ነበር እንዴ? እንግዲህ ያለ አንድ ቤት የኖር አለመታየትና አለመገናኘት አይቻልም። ጤናሽ የለም እንዴ? እኔ ምንም የተሰበብኝ ነገር የለም። ያንቺ ጆሮ ነው መሰለኝ። ዴቭ አጠገብ ሁለተኛ እንዳላይሽ ብዬ ስንቴ ነው የነገርኩሽ? እኔ ከመጮሁብሽ በፊት ሂጂና ዴቭን ጠይቂው። እሱ ምን ያደርግ? አንቺ ሂደሽ የራስሽ የተለጠፍሽበት አይደለም? የሆድ ችግር ካለብሽ ከዛ በኋላ ጤፊ ትሰጣታለች። ከዚህ በኋላ ስነ ስርዓት ይኑርሽ። በመከራ አልፌ የመጣሁት ኑሮን አታስታውሽኝ። አባቴ ጋር ስልክ ከደወልሽ አንላቀቅም። ሰራተኛ መሆንሽ ረሳሹ። በገባሽ በወጣሽ ቁጥጥር በጥፊ የምትመችኝ ብላ ከዛ ፍቅር አንቃት ነበረ። ከዛ ዴቪ መጣና ምን ያደረግሽ ነው ይላታል። እኔ ምንም አላደረኳትም እሷ ናት እንጂ እሷ በጥፊ ነው የመታችኝ። አታያትም እንዴ እንዴት እንዳደረገችኝ? ቆይ ምንድን ነው የሚያዳላች? ይሄ ሁሉ ከዴቭ ለምን አየሁሽ ለማለት ነው። እቺ ልጅ ከአቅሜ በላይ ሆናለች፣ የሆነ ነገር አድርግልኝ ትለዋለች አዳይ ማለት ነው። ከዛ ቆይ አንቺ እቺ ልጅ የምታደርግሽ ፍቅር እንዴ የምታደርግሽ ከዚህ በላይ ይላታል ብሎ ዴቭ ይጠይቃታል። እሷም ልትመልስ አልቻለችም። ሊዱ ከዛ በኋላ እንግዲህ አገሬ ልሂድ ስትል ማሜን አናግሪያት፣ እኔ መሄድ አልፈልግም፣ ያላንተ እዛ ይደብረኛል። እሱ ያንቺ ምርጫ ነው። በቃ አንተ ለእኔ አታስብልኝ ማለት ነው። ምን ላስብልሽ ሊዱ? እንግዲህ አይካልሽ እዛ ሂጂ፣ የሚመችሽ እዛ መሆን ከፈለግሽ እዛ ሂጂ፣ እኔማ እሄዳለሁ፣ ግን አንተ ለእኔ ምንም ግድ አይሰጥህም። ምን ማለት ነው? እሱ ደግሞ ከአዳይ ፍቅር ከያዘ ጀምሮ ሁሌም ሀሳብ ሁሉ እዛይ ነው። እኔ በጣም ረስተኸኛል፣ ደግሞ ረስተኛል ብለሽ ልትበጠበጨኝ ነው ወይ ይላታል። ዞር በይ ከፊቴ እኔ ልረፍበት። ደግሞ እኔ ለምንድነው ውጭ የምትለኝ? እኔ ሊዱ ነኝ እንጂ ፍቅር አይደለሁም። እቺ አዳይ የምትባል ልጅ በቃ ምን አደረገችህ? ትለዋለች። እሱም እኔ ምንም አላደረገችልኝም፣ ግን ያለ አዳይ ምንም ነገር አይሆንልኝም ትለዋለች። ኪንጎ በረኪና ጠጣ። አንተ ደግሞ ከዚህ በኋላ ምን እንደምትሆን አላቅም። ያስፈራራሽኝ ነው እንዴ? አትልፊ እሺ። እኔ መቼ አዳይ ያለ ማፍቀር አልችልም። ከመቼ ነው ፍቅር ጨረስከ ወደ አዳይ የሄድከው? ወይስ አዳይ ለማስቀናት ነው ከፍቅር አብረህ የሆንከው? እንደዚህ አስቤ ነበረ፣ ግን ምንም ነገር ሊሳካልኝ አልቻለም ይላታል። በልቤ ላይ ያለው የአዳይ ፍቅር እንጂ ሁሉም ነገር ተውኩት። አዳይ ግን ታድለ ወንድሜ ምን ነው የታደለችው ሊዱ እንዴ? እሷ መከራዋን እየበላች ነው አታይሽም እንዴ ይላታል። ዊዴቭ ምንድነው ለአዳይ ሲሆን የምታካብዶ ነገር አለ? አዳይን ፍቅር በቃ ተዋቸው ሁለቱም ትለዋለች። በፍጹም እንደዛ አላደርግም፣ ከንቱ ድካም አትደክሚ ይላታል ዴቭ። እኔ አዳይ የሌለችበት የትም አልሄድም። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ።